አነጋጋሪ የሆነው የሰሞኑ የአትሌቲክስ ጉዳይ ነው። ዛሬ ኢቲቪ በቀጥታ ስርጭት እያስተላልፈው ነበር። በቀጥታ ስርጭት ጥሩ ነው። Transparency ይኖረዋል። Edit ሳይደረግ ሁሉም የልቡ ይናገራል። ብዙ ነገሮች አሉ። ግን ብዙ ሰው የማያውቀው ብዙ ነገሮች አሉ። የተደበቁ ሰዎች እንትን አሉ። ፍላጎት፣ የስልጣን ፍላጎት አለ። ደራርቱን target የማድረግ እንትን አለ። የሆነ ከፍላጎት በላይ አለ። ለየት ያለ ነው። የተቀናጀ ነው። ደራርቱን የሚያንቋሽሽ፣ አሁን ደራርቱ ስትባል መለስ ምንድን ነው ያላት? ትዝ ይለኛል ድሮ እና ያሸነፈች ጊዜ ተማሪ ነበርኩኝ እና አምባሳደራችን ነች። በቃ አንቺ ማለት ኢትዮጵያ ነሽ ምን ያላት፣ አንቺ ማለት እኔ ትዝ ይለኛል ሲያላት የሆነ ቦታ አንቺ ማለት የኢትዮጵያ አምባሳደር ለየት ያለ የባርሴሎና እንኳን አይደለም፣ ባርሴሎና ትዝ አይለኝም። ከዛ በኋላ የነበረ እንትን ላይ ነው ትዝ የሚለኝ፣ ሽልማት ስትሸለም ሲድኒ ይመስለኛል ወይ ሲድኒ ይመስለኛል 2000 በፈረንጆች የነበረው አምባሳደር ነች። እነዚህ ሰዎች ሳታከብር ስዩም ተሾመን አክብራ የምትሄድ ኢትዮጵያ ነች ያለችው አሁን። እነዚህን ስዩም ተሾመ ለእንደነዚህ የመሳሰሉ ጀግኖች የሚያንቋሽሽ ሞራል ስብዕና build አድርጎ እነዚህ ተሸማቀው የሚኖርባት አገር እንድትኖር ነው የሚፈለገው። Plus የማይሆን ነገሮችን እያያያዘ አሁን እውነቴን እኮ ነው። አንድ ታሪክ ዝም ብዬ ባሳያችሁና ብዙ ሰው እውነት ይህን ታሪክ የሰራ ሰው መንቋሸሽ ያለበት ወይ ኢትዮጵያ ጀግና የሚዋረድባት አገር ሆና ጀግና የሚዋረድባት ማንም ሱሰኛ፣ ጫታ፣ ሰካራም፣ ተራ ወንደላጤ እንዴት እያንቋሸሽኩ አይደለም። ተራ ነው ይሄ የወረደ ሰው ተኝቶ አንድ ሰዓት እንኳን በ24 ሰዓት የማይተኛ፣ ፊቱ ላይ የሚታይ፣ አይኑ ላይ የሚታይ፣ በታሪክ አጋጣሚ ገንዘብ በ tax payer ገንዘብ እየነገደ ጠቅላይ ሚኒስትሩ አይዞ በል በል እገሌን ምታ እየተባለ ማንን ማንን መንካት እንዳሌለበትና ማንን እነዚህን በደንብ አድርገህ ዘርጥጣቸው እየተባለ ሲዘረጥጣቸው የሚል ሰው ነው ደራርቱ። የምሬ ነው። እኔ እንትን ስለሆነች እንትን ስለሆነች አይደለም። እንዲሁ ደራርቱ ማለት አንደኛ እናት ነች፣ ሽማግሌ በቃ የሀገር ሽማግሌ ነች እኮ። ሁሉም በነፈሰው ሁሉም በዛም በዛም ሲነፍስ እኮ ቀጥ ብላ አልነፍስም በነፈሰበት አልነፍስም ብላ ማንነቷን የራሷን personal integrity ያሳየች ጀግና ነች እኮ። ቤተ መንግስት ሄዳ ፕሬዚደንት ሳህለወርቅ የኦሪጎን ይመስለኛል በትግራይ ጦርነት ጊዜ ኦሪጎን እዚህ አሜሪካ አሸንፋ ብዙዎቹ በተለይ ተጋሩ ትግራይ ተዘግታ በነበረችበት ጊዜ ቤተሰቦቻችን መደወል የማይችሉበት ጊዜ አሸንፈው መጥተው እያለቀሱ እሷ እያለቀሰች እባካችሁ ሰላም አድርጉ እያለች ፕሬዚደንቷን ጭምር እንትን ስታደርግ የነበረች ጀግናችን ነች። ማንም እኔ ትግራይ ስለሆንኩኝ ወይ ለትግራይ ድምፅ ሆናለች ምናምን ለየት ያለ ድምፅ አልሆነችም። ለትግራይ የራሷ ኃላፊነት ነው የተወጣችው። ከአንድ ስፖርተኛ psychologically እንዳይጎዱ አይዟችሁ በርቱ ይሄ ጊዜ ያልፋል እያለች አበረታታ ምን አድርጋ እንደመጣች ኦሬጎን እናስታውሰዋለን። በከባዱ ጊዜ እነ ገዛኸኝ አበራ አሳያቸዋለሁ። ውድ ፎቶግራፍ አለኝ ዛሬ። እኔ እንኳን አውቀዋለሁ፣ ከዚህ በፊት ነበረኝ፣ ግን ዝም ብዬ save ያደረኩት ነው ከ archive ፈልጌ ፈልጌ ያገኘሁት። እና ደራርቱ ነው ደግሞ አትሌት ሆኖ የኢትዮጵያ አትሌቲክስ በኦሮሞ እንኳን ሁለት ኦሮሞዎች ናቸው፣ ችግር የለበትም፣ በሴት ይመራል ወይ እያለ ባለስልጣናት ሄዶ የሚለምን ነው ገዛኸኝ አበራ። ትላንት አንስቼው ነበር። ይሄን ከትላንት ወዲያ ትላንት ከትላንት አንስቼው ነበር። መጥቶ ሚዲያ ላይ ይናገር አላልኩም ብሎም ይሄን ቋንቋ ሚዲያ ላይ ይናገር። አልጠየቁ ባለስልጣን፣ ትልቅ ባለስልጣን፣ የብልጽግና ባለስልጣን ሹሙኝ፣ እኔ ከዚች ሴትዮ ጋር በላይ ይሄን አትሌቲክስ አዘምነዋለሁ እመራዋለሁ ብሎ አዲስ አበባ ተናግሯል። ለባለስልጣን እግር እየላሰ ምን ማለት ነው? ሴት ምንድን ነው? ሴት ፕሬዚደንት ሆኖ የለ እንዴ? ሴት ጠቅላይ ሚኒስትር ይሆናል እኮ። እንኳን እሷ የዓለም እንቁ። ይሄን ዝም ብዬ አንድ ነገር ባስጎበኛችሁስ ይሄን።
True champion, Derartu Tulu, Ethiopia, only 21. The first African woman to win a distance event.
በጣም ታሪካዊ ንግግር ነው ይሄ። ለኢትዮጵያ ብቻ ሳይሆን ለአፍሪካም ብቸኛ በረጅም ርቀት በእንደዚህ አይነት የወርቅ ሜዳሊያ ያመጣች፣ ለአፍሪካ ጭምር ነው ያመጣች። ብዙ ሰው የሚረሳው ይመስለኛል። አሁን እቺ ጀግና ነች እኮ በስዩም ተሾመ አፍ የምትሰደበው። Unfortunately ማለት በቃ ኢትዮጵያ ጀግና የሚዋረድባት፣ የሚሰደድባት፣ የሚሰደብባት፣ ማንም የሚያብጠለጥለው ማንም ይሄ እነዚህ ሰዎች ደግሞ personally ምንም ምንም contribute ያላረጉ፣ ጦርነት የሚያባብሱ፣ ጥላቻ እየነዙ የሚውሉ፣ አንዱን ደግፈው አንዱን እንትን እያደረጉ እያብጠለጠሉ የሚውሉ፣ ዩቲዩብ ላይ በመንግስት የራሱ ዩቲዩብም አይደለም፣ በራሱ በመንግስት ጭምር አድርግ የተባለ የሚያደርግ ነው። አላማው ምንድን ነው? የምሬ ነው። ደራርቱ ቱሉ እንትን አድርጎ፣ ደራርቱ ቱሉ እኮ የገንዘብ ፍላጎት አላት እንዴ? እንትን አድርጋለች እኮ፣ እሷ በ self actualization stage ያለች እኮ ነች። Almost እኮ self esteem አካባቢ ያለች ነች። እዛ እንኳን self actualization እንኳን ባትደርስ self esteem ያደረገ ደረጃ ላይ ደረሰች ነች። የአብርሃም ማስሎ አራተኛ ደረጃ ላይ ደረሰች ነች። ጀግና፣ ማንም ሊክደው የማይችል የእሷ contribution፣ የእሷ ስብዕና በአትሌቲክስ ታሪክ በአፍሪካ የማትረሳ ነች። ምን አለ ዋናው በነገራችን ፖለቲካ ነው። ከጀርባ ያለው ፖለቲካ ነው። ዋናው ከጀዋር ጋር ታይታለች ነው። ዝም ብሎ አህያውን ፈርቶ ዳውላውን ይባላል። የሀገሬ ሰው እንደዚህ ተረት አለው። ጀዋርን እንትን ማድረግ ስለማይችል ከባድ ነዋ። ጀዋርን ዝም ብሎ በቀላል የምትነካው አይደለም። ግን እሷ በዚህ አጋጣሚ ሳንድቾ ያደርጓታል። ምን አደረገ? እሷ አሰልጣኝ አትሌቲክስ ፌዴሬሽን መውደቁ ማፍረሱ፣ እንትና አሸብር ይውረድ ይውጣ ማለት በህግ ጉዳይ ይሄ እኮ ዝም ብሎ የህግ ጉዳይም አለ። የኢትዮጵያ እግር ኳስ ፌዴሬሽን በዓለም እንትን ስትቀጣ እኮ ህግ አሸንፎ ግብፅ ሄዶ አሸንፎ አታሸንፉኝም ግን ለህዝብ ስል ዝም ብዬ እወርዳለሁ፣ በህግ ግን አታሸንፉኝም ብሎ የወረደ ሰው ነው በራሱ ጊዜ። እሷም procedure አለ፣ ህግ አለ። ያጠፋችው ካለ፣ ገንዘብ ካባከነች፣ ቤተሰቧን ይዛ ሄደች፣ እንደዚህ ያደረገች ድራማ ይሰራሉ። አሁን ደራርቱ የገንዘብ ችግር አለባት። የአትሌቲክስ ፌዴሬሽን ገንዘብ ሄዳ የምትበላ የደራርቱ የ financial capacity አያውቁም። አሁን ደግሞ ደራርቱ በእንደዚህ አይነት የማንም ባለሀብት ገንዘብ የለመነ፣ ከመንግስት ካዝና ገንዘብ የተሰጠው ዩቲዩብ ላይ ተጥዶ የሚውል አንድ ጫታም ደራርቱ ላይ አፉ መክፈቱ የምር አንደኛ ያለው atmosphere ም ጭምር የሚያሳይ ነው። በነገራችን አይዞ በርታ የሚል ሰው አለ ከኋላ፣ አይዞ በርታ የሚለው ነው። እና ደራርቱ ከጀዋር ጋር ታይታለች ብሏል። ጀዋር ጠቅላይ ሚኒስትር ይሆናል ብላ ነው የምታስበው። ማለት ተስፋ አለኝ፣ ስልጣን ትወስድና እኔ ፕሬዚደንት ሆናለሁ ብላ ነው የምታስበው። እሷ ፕሬዚደንት ሆናለሁ ብላ ነው የምታስበው። እና ራሷን እንደ ትንሿ ኢትዮጵያ ነው የምትቆጥረው አለ። የምር እንዲያውም ታላቋ ኢትዮጵያ ብላ፣ ትንሿ አይደለም፣ humble ስለሆነች ነው። ሞዴል እንዲሁ brand ነች፣ የኢትዮጵያ brand ነች። በአትሌቲክስ ማን የሚባል አለ ከእሷ በፊት? በአፍሪካ የአፍሪካ brand ነች። ትንሿ ኢትዮጵያ አይደለም፣ አምባሳደር ነች። የኢትዮጵያ አምባሳደር ነች ብሏታል እኮ መለስ ድሮ። እኔ ብዙ ሰው አያስታውሰውም፣ እሷ ታስታውሰው ይሆናል፣ ግን በደንብ እንደዛ ብሏታል። ሚዲያ ላይ የተላለፈ ጉዳይ ነው። የኢትዮጵያ አምባሳደር ነሽ አንቺ እና ረዳት ኮሚሽነር ማዕረግ ዝም ብሎ ነው የተሰጠው አይደለም እኮ። የረዳት ኮሚሽነር፣ ኮሚሽነር ማለት ጀነራል ነች። በመከላከያ ማዕረግ ጀነራል ነች እኮ። ከጀነራል ጋር ዝም ብለህ ትሳፈጣለህ? ሞራልስ አለ? እሷ contribute ያደረገችው እንደዚህ አይነት በዓለም ደረጃ፣ ለዛውም የአረንጓዴ ቢጫ ቀይ ልሙጡ ባንዲራ በነበረበት ዘመን እኮ ነው። 1992 ምናምን የባርሴሎና ይመስለኛል። ያኔ ኢህአዴግም ገብተዋል ነበር። በእርግጥ ግን ከህገ መንግስት እንትን በፊት ይመስለኛል። በ21 ዓመቷ ነው ዓለም ኢትዮጵያን ያስጠራች፣ አፍሪካን ያስጠራች። በ40 ዓመቱ ጫት ቤት የሚውል ትውልድ ወይም አንድ ተራ ተንታኝ ነኝ ባይ የሀገር ገጽታ የሀገር image የገነባች እህታችን ሲሳደብ ይውላል። ብዙ ነገር አንስቷል። የምሬን ነው። ብዙ ካለን ጊዜ አንጻር ዝም ብዬ ልተወው፣ ግን ብዙ ነገር ያነሳው አለ። ብዙ ነገር ያነሳው አለ። ከተመቸኝ ብዙዎቻችሁ ማየት አለባችሁ። እስኪ ይሄን ፎቶ ተመልከቱ። ይሄን ፎቶ ማን ነው እጅ እየሳመ ያለው? እጅ እየሳመ ያለው ማን ነው? እዚህ ጋር አሁን